እንግዲህ የሰው ልጅ ናፍቆትም ፍቅርም እንደዚህ ያደርጋል ማለት ነው። የሀሚ ነገር እንደዚህ ማየቷ እውነት የኔ ቆንጆ በጣም ነው ያሳዘነችኝ። ብሩኬ ማዝነዋል። አሰላሙ አሌይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ገቤት የሆናችሁ subscribe፣ like፣ comment በማስቀመጥ ቤተሰብ ሁኑ። ቤተሰብ የሆናችሁ share፣ like በማድረግ እንግዲህ አበረታቱ ማለት ነው። ያለው ነገር ደግሞ አስቀምጡ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ሀይሚ እና ብሩኬ ነው። ያው እንደቀጠለ ነው ማለት ነው። እንደምታዩት ማለት ነው። እንግዲህ ሀይሚ በጣም ያው ታማ ራሷን ማሰራት አስራም ተነስታለች። ብሩኬ ማዝነዋል በጣም እላቸዋለሁ። እንግዲህ አልተጠበቀም ነበር ሀይሚ እንደዚህ አይነት ውስጥ ትገባለች ተብሎ ማንም አላሰበም ነበር። ስትታይ እንደዚህ ፍቅር የሚይዘው ሰው አትመስልም። እንደዚህ ፍቅር የሚይዘው ሰው ምናምን አትመስልም ነበር። እንግዲህ ሀይሚ ስትታይ እኔ ፍቅር ውስጥ እንደዚህ የምትገባ ልጅ አትመስለኝም ነበረ። ለካ በአንዴ ምጥጥ አድርጓታል የኔ እናት የኔ ቆንጆ ማለት ነው። እና ሀይሚዬ ደግሞ አይዞሽ ራስሽን ለመቆጣጠር ሞክሪ ማለት ነው። ብሩኬ እንደሚወድሽ ታውቂያለሽ። እንግዲህ አዎ አንቺ እውነቱን ተናግራለች። ደግሞ የሚያስፈራራ ሰው እንደነበረ ስልክ ደውሎ እንደተናገረ መኪና ይዤ ነው የምመጣው እጠብቅሻለሁ፣ ትወጫለሽ፣ ስልክሽን ለምንድን ነው የዘጋሽው? ቴሌግራም ላይ ዝግ ነው ስልክሽ፣ ኢሞ ላይ ሁሉም ቦታ ዝግ ነው ስልክሽ፣ ለምንድን ነው የዘጋሽው? ለምን አባሽ ነው የዘጋሽው? ብሎ እንዶ እያስፈራራት ነበረ የተናገረ ነበረ። ብሩኬን አይኑን ነው ማጠፋው ታያለሽ፣ አይኑ ነው ማጠፋልሽ አላት። እሷ ደግሞ መልሳ አይ ብሩኬ እንኳን አይኑን ልታጠፋው እንኳን አይኑን ልታጠፋው እንኳን ልትናገረው እንዲህ ብለህም ልታየውም አንፈልግም አንፈልግም፣ ብሩኬ ልታስቀይምብኝ አንፈልግም አለችው ማለት ነው። እና ያ ሰው ግለሰብ ማን እንደሆነ አልታወቅም፣ ማን እንደሆነ አላቅም። እንግዲህ እሷ ደግሞ ሀይሚዬ ደግሞ ለሀሰን ሀሰን መጥቶ ነበረ። ሀሰን ደግሞ እንዳለ ነግረዋለች፣ አብራርታ ነግረዋለች፣ ድምፁንንም አሰምተዋለች። ያላትን ሁሉ እንደዛተባትም ለማገኘት ትፈልጋለሁ፣ አንቺን ማግኘት ትፈልጋለሁ፣ ከኔ አማርጠሻል ወይ ብሩኬን ብላ ልጁ ብዙ ነገር ነው እየተናገረው ማለት ነው። እንግዲህ እች ልጅ ማለት ነው ብቻ ብሩኬም ሳይሆን የእነሱም ራሱ የእነሱም ያለው ነገር ምናምን ራሱ እንዲህ ያረጋት ነው ማለት ነው። ያው የሰው ልጅ ሆኖ እንግዲህ ትዕግስት ያስፈልጋል ማለት ነው። እና ሀይሚዬ የኔ ውድ ራስሽን በደንብ አድርገሽ ጠብቂ፣ መጠበቅ አለብሽ ማለት ነው። ልጁ ለምን እንደው ተቆጥቶ ነው የተናገራት። Record ሁሉ ማሰምታለች። የጻፈ ገና በትንሹ ነው አለች። በትንሹ ነው የከፈትኩት አለች። በትልቁማ ብከፍተው ብዙ ነገር ትሰማላችሁ አለች። እና ሀሰን ደግሞ ማን ነው ልጁ ማየት እፈልጋለሁ፣ የት ነው ያለው ምናምን አለ። እሷ ደግሞ እንደ ሴት ልጅ ታውቃላችሁ ሊጣሉ ምናምን አይፈልግም እና ለምን ፈለክ አንተ ምን ቸገረ ምን አገባህ ምናምን አለችው። ያው እሷ እንዳይጣሉ ብላ ነው ነገር እንዳይመጣ ብላ ነው። እና በጣም የሚያስፈራራት እንዳለ ብሩኬን አይኑን አጠፋዋለሁ እንዳለ ብሩኬ ሁለተኛ ብሩኬ አይኑ እንዳላየው እንዳለ ሁሉም ነግሯታል ማለት ነው። እሷ ደግሞ ብሩኬን እንዳትነካብኝ ብላ እንግዲህ ነግረዋለች እላችኋለሁ። እና ቤተሰቦቼ በጣም ነው ብቻ አያድርስ ማለት ነው። ፍቅር ከያዘ እንግዲህ እንደዚህ ነው የሚያደርገው እላችኋለሁ። አንድ ደግሞ ሰው ጨረታ ምናምን ካለ በጣም መጥፎ ነው። ለማንኛውም አንድ ሰው ብቻ ይዛችሁ ራሳችሁን መቋቋምና ራሳችሁን መጠበቅ ያስፈልጋችኋል ማለት ነው። አሁን ብሩኬ ማለት ነው አልሚዬ እንደዚህ ሆና ሲያያት በጣም ነው የደነገጠው። በጣም ማለት ነው እውነት አልቅሰዋል። በጣም ነው የደነገጠው። ስለ ፍቅርም ብዙ ነገር ተጫውቶላታል፣ ዘፈንም ዘፍኖላታል፣ ብዙ ነገር አድርገዋል ማለት ነው። ብሩኬ ያው ከአንጀቱ በጣም ነው የሚወዳት። ያው በመሀላቸው ሰው እየገባ ነው። ወስዋስ ገብቶ እየወሳወሰዋት ነው እሷንንም እሱንንም ማለት ነው። እና ሀይሚዬ የኔ ውድ ማለት ነው አይዞሽ ራስሽን ለማቋቋም ሞክሪ ማለት ነው። የሜሪ ደግሞ ምስጋና አቅርባላታለች።
ሜሪ ባትኖር እኔ ምን ልሆን ነበረ? እሷ ናት ለዚህ ያደረሰችኝ። በጣም እንደዚህ አይነት ነገር ድርጊት ሲፈጠር እሷ ጋር ነው ቶሎ ብዬ የደወልኩት፣ ያለችኝ እሷ ናት እና የተንከባከበችኝ ቡናዋን አይቀር ምንዋን አይቀር ጁሱ አይቀር ምኑ አይቀር እና ሁሉም ነገር የተንከባከበችኝ ነው። ከኔ ጋር ናት እስካሁን ያለችው። ቤቷ ወስዳኝ እሷ ቤት ነው ያለሁት እና እሷ በጣም በዚህ አይነት ብላ የእሷ ምስጋና አቅርባለች ማለት ነው። አዎ ጓደኛ ማለት አንዳንዴ ጓደኛ በጣም አሪፍ ነው፣ በጣም ጥሩ ነው። የልብ ጓደኛሽ ማለት ጥሩ ነው። ያው በአሁን ሰዓት እንደዚህ ጓደኛ ይባልና ጠጋ ጠጋ ይሉና መልሶ ሌላ ነገር ይመጣል። ግን እቺ ደግሞ እንደዚህ አይነት ታደርጋለች ብዬ አላስብም። እና ሜሪ ደግሞ በዚህ አይነት በጣም እናመሰግንሻለን የኔ እናት ማለት ነው። ክበረልን ማለት ነው። አዎ እህት ማለት ነው። በአሁን ጊዜ ጓደኛ ማለት ከእህት በላይ ማለት ነው። እህት ሌላ ጊዜ ነው የሚደርሱት ማለት ነው። ጓደኛ ግን አጠገብሽ ካለ ሁሌ ሁሉም ነገር የሚቸግርሽን ሚስጥርሽን ሁሉም እህትሽ ሁሉም ሳታወሪ ያዛ ጓደኛሽ ነው የምታወሪ ማለት ነው። በዚህ አይነት እንግዲህ ሀምኒ በጣም አመስግናሻለች፣ አመስግኑልኝም ብላለች። እንግዲህ ሀይሚዬ አላህ አፊያ ያድርግሽ። እውነት በጣም ነው ያዘንኩት አንቺ እንደዚህ ሆነሽ የኔ ፍልቅልቅ ማለት ነው። አንቺ የሌለሽበት ምንም አይሞቅም። አንቺ ያልተናገርሽው ምንም ምንም አይጣፍጥም እና በጣም ነው ኒንጃ ያዘንኩት ማለት ነው። እና ኢንሻአላህ ደግሞ አሁን ብሩኬ ሲመጣ ደግሞ ፈገግታሽን እንደምትጨምሪ ተስፋ አረጋለሁ። ትቶሽ ያለው የያዘሽ ሁሉም ጥለሽ ጥለሹ ነው የምትነሽው ማለት ነው። እና ብዙም አታስቢ ደግሞ ብዙም አታጨናንቂ ልብሽን ውስጥሽን ማለት ነው። በነገራችን ላይ አዎ የወንድ ወንዶች ያንንም የኔ ይሄንንም የኔ ናት ይሄም የኔ ናት ሲባል በመሀል ላይ ምን ሆናለሁ ብላ ታስባላችሁ። ተናግራለች እውነቱ ማለት ነው። ከ class ራሱ ስወጣ በጣም ምፈራ ነበረ። ቶሎ ብዬ ቤት እስከ ስደርስ ድረስ በጣም ነበረ ምፈራው እና ይጠብቀኝ ነበረ፣ ያስፈራራኝ ነበረ። እኔ ብዙ ነገር ነው ያየሁት፣ ግን አልናገርም ነበረ፣ ዝም እል ነበር። አሁን ግን ሲብስብኝ ነው የተናገርኩት አለች ማለት ነው። እውነቱን አውጥታ ተናገረች ማለት ነው። እና በነገራችን ላይ በጣም የሰው ልጅ ማለት ነው ብዙ ነገር ይችላል ማለት ነው። እና ሀይሚ እንግዲህ ብቻ ብሩኬም አይደለም በነገራችን ላይ ብሩኬ ማለት ነው በጣም በጣም ትዕግስተኛ ሰው በቃ ያለው ነገር ሁሉ በጣም ፈገግታው ምናምኑ በጣም የጨመረ ማለት ነው። የእሷ ያላት ፍቅር ደግሞ የእሷ ያላት ቦታ የለውም ማለት ነው። በጣም ነው ቦታ ያለው ማለት ነው። ክብር ያለው ልጅ ማለት ነው። እሷ ራሱ ስትቀላለድ ምን ስትል ራሱ ለምን እንደዚህ ብሎ እንትን ሚላት በጣም ጥሩ ልጅ ማለት ነው። አላህ ይባርክ ማለት ነው። መጨረሻችሁ እያሳምርላችሁ ማለት ነው። እንግዲህ የሰው ልጅ ደግሞ በተግባር ሲያሳይ ነው ደስ የሚለው ማለት ነው። የሰው ልጅና በተግባር ነው ሲያሳይ ሁሉም ነገሩ ማለት ነው። እናንተ ደግሞ አሁን በጥሩ ነገር በተግባር እንግዲህ አብራችሁ ሆናችሁ አምንዬም ተሽሏት አንተንንም መጥተህ ብሩኬንም ማለት ነው ተደስታችሁ ለማየት እንግዲህ ጓጉተናል ማለት ነው። አላህ ደግሞ ይሙላላችሁ ሙሉ ያደርግላችሁ ማለት ነው። አላህ ደግሞ አይለያችሁ ማለት ነው። ያሰባችሁትን ሁሉ ሙሉ ይሁንላችሁ ማለት ነው። የሰው ምቀኛ ተው፣ ሰው ምቀኛ ነው፣ ሊለያይም ብዙ ነገር ይፈልጋል። በቃ አለ አይደል ያው ያኔ ያ ሰው በልጦ ሲታይ ምን ሲታይ ያ ሰው ለማውረድ ለምን እንዲሆነ ብሎ ቅስማችን ሊሰብር ይፈልጋል። ግን እናንተ ደግሞ አንደኛ ሆናችሁ ጀግና ሆናችሁ ጎበዝ ሆናችሁ መውጣት መቅረብ አለባችሁ ማለት ነው። እንደዚህ ደግሞ ሀይሚዬ ስር ቁጭ አትበይ፣ ልብሽ ተሰብረዋል። እውነት እውነት ስናገር አንገትሽ ራሱ አንገትሽ አደገ፣ እውነት አደገ አንገትሽ ማለት ነው የኔ እናት ማለት ነው። ለምን ይሄ ጭንቀት እኮ ነው ጭንቀት። አዎ ጭንቀት በጣም መጥፎ ነው። ብሩኬ ራሱ በዚህ ሰሞን ከለሩ ራሱ ተቀይሯል፣ ወደ ጥቁርነት ሄደ ማለት ነው። ሰውነቱም ራሱ ከሳ ልበል፣ አዎ የከሳ ከስተዋል። ያው ያኔ የምትወዱት ፍቅረኛችሁን ትንሽ ነገር እንትን ስትሉ በጣም ይሰማል ማለት ነው። እና እቺ ልጅ እንግዲህ ማንም አያውቅላትም። በውስጧ ብዙ ነገር ይዛ ብዙ ነገር ይዛ ነው ቁጭ ያለችው። የእሷ ህመም አንድ ብቻ አይደለም፣ ሁለት ሶስት አራት ህመም ነው ያለባት በውስጡ ማለት ነው።
እና ቤተሰቦች የዛሬ ቪዲዮን ይህን ይመስላል እላችኋለሁ። አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት እያምጣልን። ለቤት የሆናችሁ subscribe፣ like፣ share፣ comment በማስቀመጥ ቤተሰብ ሁኑ። ቤተሰብ ያልሆናችሁ share፣ like በማድረግ sub በማድረግ ቤተሰብ ሁኑ፣ ተቀላቀሉ። በሌላ ቪዲዮን እስከ ስንገናኝ ድረስ አላህ ሰላም ያቆየን እላችኋለሁ። እወዳችኋለሁ። Bye bye።